ችን በኢቢኤስ እንደቀጠለ ነው። አሁን ደግሞ ስለ ጤናው ሰዓታችን ላይ እንገኛለን። በስለ ጤናው ሰዓታችን ደግሞ ሮቤል አንድ ቦታ ጎራ ብሏል።
አዎ፣ ብዙ ጤና ነክ ጉዳዮችን እናነሳለን። ለዛሬ ግን አንድ የልብ ቀዶ ጥገና ሊያሳየን ነው። ቤት ነው ለሚሉ ደግሞ ታዝማ የውስጥ ደዌና የቀዶ ሕክምና ማዕከል
ወደዛ ጎራ ይላል። አብረን እንከታተል። ስለ ጤናው።
ስለ ጤናው።
ሰላም፣ እንዴት ናችሁ? ዛሬ ቀን የምጀምረው ከታዝማ ሕክምና ማዕከል የሕክምና ቡድኖች ጋር ነው። ከሲስተር ራሄል ጋር እገኛለሁ። ሲስተር ራሄል፣ ስለተገናኘን ደስ ብሎኛል።
ሰላም ጤና ይስጥልን።
Yes፣ ወዴት እየሄድን ነው አሁን?
አሁን እየሄድን ያለ ነው መቅደስ የምትባል ታካሚ በልብ ህመም ለ4 አመት ተከታታይ በጥቁር አንበሳና በጳውሎስ ሕክምና ስታረግ ነበረ። አሁን ወደ እሷ ጋር ነው የምንሄደው። አምቡላንስ ይዘን ኦክስጅን የማጠር የመታፈን ነገር ስላላት ኦክስጅን support አድርገን ልናመጣት እየሄድን ነው።
እኛ ደግሞ አሁን በስነ ጤናው ፕሮግራማችን የመቅደስን የቀዶ ሕክምና ከመጀመሪያ እስከ መጨረሻ ያለውን ሁኔታ እንከታተላለን። አብራችሁን ሁኑ።
እግዚአብሔር ይመስገን ደህና።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን።
በጠዋት መጣን።
አዎ።
እንዴት ነው?
ሰላም አለ።
ሰላም ነው? Hi፣ እንዴት ነው? ሞቃል። ውጭ እንዴት እንደሚበርድ ብታይ። Hi፣ እንዴት ናችሁ?
ደህና።
ሰላም ነው?
እግዚአብሔር ይመስገን።
እንዴት ነሽ?
እግዚአብሔር ይመስገን።
እስቲ ራስሽን አስተዋውቂን። ማን ልበል?
መቅደስ።
መቅደስ። እነዚህ ሁለት ጀግኖች አንቺ ናቸው?
አዎ።
ባለቤትሽስ የለም?
የለም።
ወጥቶ ነው በጠዋት?
የለም፣ ጭራሽ የለም።
አንቺ ነሽ የምታሳድጊያቸው? ያው ዛሬ እንግዲህ ከታዝማ ጋር ነው የመጣ ነው። ሕክምና ሊደረግ ነው አይደለ መቅደስ? ህመሙን መቼ ነው ያወቅሽው?
ኮሮና እንደገባ።
ኮሮና እንደገባ 4 ዓመት። ስለዚህ ከዚህ በፊት ምን አይነት ሕክምና ተደርጎልሻል?
መድኃኒት ምናምን የሰጡኝ እኔም በቃ ሲብስብኝ ቤት ቁጭ ነው የምለው እንደዚሁ ማለት ነው። ከዛ ለምን ልመና አልወጣም አልኩ። ከዛ እነሱ ጣዝማ ሄድኩኝ። ላጽፍ ነበር የሄድኩት ልለምን ማለት ነው።
እሺ።
እና በጣም ብዙ ብር አለኝ ዶክተሩ እና በአንቺ አይሆንም አለኝ።
ምን ያህል ብር ነው?
700።
700,000።
አዎ እንደዛ ነው። እሱን ቀንሰንልሽ ነው ምናምን እና አቺም አለኝ። በቃ ልለምን ነው ልጆቼ እንደዚህ እንደዚህ ነው ስለው በቃ እኛ እንትን እንልሻለን አለኝ። ስቴት እናደርግልሻለን አለኝ። ያለውን አሰባስቢ አለኝ። ማንም ይሰጠኝ አጣሁ። ምንም ነገር የለም። እዛ ነገርኩት ዶክተሩ። ችግር የለም በቃ አለኝ።
በምንድን ነው የምትተዳደሪው አሁን? ልጆችሽን በምንድን ነው የምታሳድጊው አንቺ?
ጎረቤት ይሰጡኛል፣ እማማም አሉ ሲጋግሩ። በፊት ጋግሬ ሰርቼ ነበር የምበላው። አሁን ግን አቃተኝ። እሱም ለትንሽ ቀን ነው። እሱም ትቶኝ በቃ ሲብስብኝ ጥሎኝ።
ከታመምሽ በኋላ ነው ትዳርሽም ያጣሽው?
አዎ በቃ አልጋ ላይ ቁጭ ስል ጥሎኝ እንጂ በጣም እያስታመመኝ ነበር እያለኝ ነበር።
ከመታመምሽ በፊት ምን ነበር የምትሰሪው? ሻይ ቡና ትሸጪ ነበር። አሁን እሱም መስራት አትችይም?
እንደዚህ ቦታ ምንም ከሽንት ቤት ሄድ ፊት ያቃጥለኝ በቃ ቁጭ ነው ብለው እነሱ ናቸው ይኸው ቤቱ ራሱ እነሱ ጠራርገው ምን ብለው ጎረቤት ካለ እንትን ብለው ምንም አልንቀሳቀስ ጭራሽ ባሰ።
አሁን እንግዲህ ሕክምና ሊደረግልሽ ነው አይደለ? ያለሽ ተስፋ ስሜቱ ምን ይመስላል?
ደስ ይለኛል። ከልጆቼ ጋር ቢያገናኘኝ ደስ ይለኛል። ተንቀሳቅሼ የምሰራ ነው የምፈልገው። ልጆቼን ይሄን አዝዬ ነበር እንትን ብለው እና አዝዬ ነበር የምሸጠው ሰው ሲመጣ ምን ምለው አሁን ሲብስብኝ ነው እንጂ ሰው አላይም። እኔ ጤና ከሰጠኝ አሁንም ቢሆን ሰርቼ እንቀሳቅሼ እኖራለሁ። ሰውን አላስቸግርም። የሰው ገረፈኝ ዓመት ሙሉ።
አይዞሽ።
ዘመዶቼም ሸሹኝ፣ ማርያም ሸሹኝ። ማንም ቢጠይቀኝ የለም። እንዴት ሆንሽ እንኳ የሚለኝ የለም።
አይዞሽ። እንግዲህ ይመስለኛል ታዝማም ይሄን ነገር አይቶ ነው ይሄን እድል የሰጠሽ። አይዞሽ በርቺ፣ እሺ አይዞሽ።
እማዬ ይኸው ልጆቹን አደራ በቃ እስከምመጣ ድረስ ታክሜ ልመጣ ነው አሁን። እሺ አደራ በቃ።
ዛሬ ቅድመ ዝግጅት ነው። ነገ ነው ሕክምና የሚደረግላት።
አታልቅሽ።
አይ እሱማ የለም። ቻው። እሺ።
ሰላም እንደምን ዋላችሁ? እንዴት ነሽ መቅደስ? ደህና ነሽ? እንዴት ነው ውሎሽ? እየተዘጋጀሽ ነው? ያው ኦፕሬሽኑ የምናደርግልሽ ነገ ነው። ያው ከፈጣሪ ጋር የተሳካ ውጤት ይኖረናል ብለን እንገምታለን። እሺ፣ ያው ለልጆችሽ ያብቃሽ። በሰፊው ደግሞ ዶክተር ሲሳይ ያው አስረዳናል። እሺ።
መቅደስ በርቺልን እንግዲህ። እሺ፣ መልካም ቀን ይሆንልሽ። ሕክምናው እንግዲህ ነገ ነው የሚሆነው። ሙሉ ሂደቱን ነገ እናያለን። ዛሬ እንግዲህ ሁለተኛ ቀን ነው። መቅዲ surgery የምትሰራበት ቀን ነው። አዳሯ እንዴት እንደሆነ እናያለን። የታዝማ ቅድመ ዝግጅት ደግሞ እንዴት እንደሆነ በዛው አብረን እናያለን ማለት ነው። እንዴት ነህ?
ጤና ይስጥልን።
ሰላም አለን ይመስገን።
እንዴት ነህ? ደህና መጣህ ወደ ታዝማ ማዕከል።
እንኳን ደህና ጠበቅከኝ። ማን እንበል? ራስህን አስታውቀን።
ዶክተር ሲሳይ በቀለ እባላለሁ። በታዝማ የሕክምና ማዕከል እንዲሁም በቅዱስ ጳውሎስ ሆስፒታል የህፃናትና የአዋቂ የደረትና የልብ ቀዶ ሕክምና sub specialist።
ትናንት ደግሞ መቅደስን ይዘን መጥተን ነበረ። So ዛሬ ቀዶ ሕክምና ይደረግላታል መሰለኝ።
እንግዲህ ሙሉ ዝግጅቱን የኦፕሬሽኑን ጨርሰናል። እንግዲህ ተኝታለች። እሷም እንግዲህ እንዴት እንዳደረች አብረን ሄደን እናያትና እንሄዳለን።
በደስታ እኔም አላገኘኋትም። እሺ።
መቅደስ እንዴት አደርሽ? ደህና አደርሽ? አዳር ጥሩ ነበር?
እንዴት ነሽ መቅደስ? ሰላም ነው?
ዝግጁ ነሽ ለመግባት? እንግዲህ እንደ ፈጣሪ ፈቃድ ጥሩ ይሆናል ብለን እንጠብቃለን። እሺ።
እንደ ዶክተር አሁን መቅደስ ወደዚህ ያመጣት በሽታዋ ምንድን ነው?
እንግዲህ መቅደስ የመጣችበት በሽታ ብዙ በጣም common ከሚባሉ በብዛት ከሚገኙ የበሽታ አይነቶች አንዱ የሆነው rheumatic valvular heart disease የሚባል ከቶንሲል ጋር ተያይዞ ከልጆች ላይ የሚከሰት፣ እያደጉ ሲመጡም አዋቂዎች ላይ ሊከሰት የሚችል የልብ በርን ላይ ችግር የሚፈጠር የልብ ችግር አይነት ነው። የእሷ በግራ በኩል ያለው የልብ በር መጥበብ ነው ያላት እና ያ በመጥበቡ ምክንያት በግራ የላይኛው የልብ ክፍል ላይ ብዙ ደም መርጋት ረግቶ እዛ ውስጥ የመተኛት በዛ ምክንያት ነው። አሁን የእሷ ሕክምና በጣም አጣዳፊ እንደውም ያደረገው በሌላ በግራ በኩል ያለው የላይኛው የልብ ክፍል ላይ ብዙ ደም ረግቶ በጥበቱ ምክንያት እዛ ውስጥ የረጋ ደም በብዛት አለ። ያ ነው በአጣዳፊ ወደ ቀዶ ሕክምና እንድትሄድ ያደረገ።
ስለዚህ አሁን ዛሬ ከዚህ ችግር።
እንግዲህ ከፈጣሪ ጋር ትገላገላለች ብለን እንጠብቃለን።
Yes.
በቃ አንድ እንገባለን። መልካም እድል። እንደ ፈጣሪ ጥሩ ይሆናል ብለን እንጠብቃለን። በኋላ ጨርሼ እንገናኛለን።
እንግዲህ እግዚአብሔር ይርዳሽ። እሺ ቻው። እስቲ ራስህን አስተዋውቀኝ፣ እንዲሁም ደግሞ ታዝማ ውስጥ ያለህን ኃላፊነትን በዛው።
ስሜ ዶክተር አብዱልሀፊዝ መሐመድ ይባላል። በታዝማ የውስጥ ደዌና ቀዶ ጥገና ማዕከል የውስጥ ደዌ ስፔሻሊስት ሐኪም እንዲሁም medical director ነኝ።
እንደው ስለ ታዝማ ጠቅላላ ደግሞ ከልብ ጋር በተያያዘ ምን እንደምትሰሩ ደግሞ ብትነግረኝ።
እንግዲህ እንደ ታዝማ የልብ ኦፕሬሽኖችን በዋናነት በመስጠት እንታወቃለን። 24 ሰዓት ሰባቱንም ቀን በድንገተኛም ቢሆን እየሰራን ነው። ከዛ ባለፉ ግን የተለያዩ ሕክምናዎች ያው የተለመዱ ቢሆኑም የኩላሊት ሕክምናዎች፣ እንደዚህ የደረት ቀዶ ጥገናዎች እንደዚህ እያደረግን እንገኛለን። በቅርቡ ደግሞ የልብ ሕክምናውን ወደ አንድ ደረጃ ከፍ ለማድረግ የተለያዩ ዝግጅቶች እያደረግን ነው። ወደ ሀገር ውስጥ የምናስገባቸው አዳዲስ የልብ ሕክምና መሳሪያዎች ይኖራሉ በቅርቡ።
ዛሬ እንግዲህ ታዝማ ያመጣን የመቅደስ ጉዳይ ነው። በምን መልኩ ነው ያስተናገዳችኋት?
እንግዲህ መቅደስን አሁን እንደ ድርጅት ያው እያገዝናት ያለ ነው እንደ social responsibility ወይም ማህበራዊ ኃላፊነትን መወጣት በሚለው ማዕከላችን በጀመረው በሱ ነው የምናግዛት። ያው ብዙ ነገር ተናግራለች፣ አቅም የላትም፣ ብዙ የሚያግዛት ሰው የለም። እኛ እንደ ድርጅት ማድረግ የምንችለውን እያገዝናት ነው ያለ ነው።
ስለዚህ አሁን ሕክምናውን ሙሉ ለሙሉ እናንተ ትሸፍናላችሁ ማለት ነው።
ያው አብዛኛውን part almost 90% የሚሆነው እኛ ነን እየሸፈንን ያለ ነው።
አዎ።
የተወሰነ ያገዙን ከእሷም የታገዝነው ነገር አለ። በዛ መንገድ ነው እሷን እያገዝናት ያለ ነው።
ስለዚህ ይህን እንደዚህ አይነት የማህበራዊ አገልግሎቶች ትሰጣላችሁ ማለት ነው።
አዎ፣ እንደ ታዝማ በዚህ በያዝነው 2017 የተለያዩ ማህበራዊ ኃላፊነቶችን እየተወጣን ይገኛል። ከዚህ ውስጥ እንደሚታወቀው በጅጅጋ ሪፈራል ሆስፒታል ሄደን እንደዚሁ በነፃ አንድ ስምንት ሰዎችን የልብ ኦፕሬሽን የሰራንበት አለ። በቅርብ ጊዜያት ደግሞ በጅማ ሆስፒታል ሄደን እንደዚሁ ታካሚዎችን በነፃ ወደ 10 የሚጠጉ ታካሚዎችን በነፃ ሰርተን የመጣንበት አለ። አሁንም በዚሁ ዓመት ደግሞ በዚሁ በክረምቱ ሂደት በቀጣይነት የሚቀጥሉ የተወሰኑ የነፃ ኦፕሬሽኖች ይኖራሉ። በየቦታው እየሄድን ነው። ይሄ ኢትዮጵያ ውስጥ የተለመደ ነገር አይደለም። ብዙ ባለሙያዎችን ወደ 25 ባለሙያዎችን የሚያክልና ሙሉ consumable ኦችን እና እነዚህ አላቂ እቃዎችን እና ማሽኖችን ይዘን ነው የምንሄደው። ብዙ ጊዜ የምናውቀው ያው በ mission መጥተው ከውጭ ሲታክም ነው። እኛ ግን ከዚሁ ከሀገር ውስጥ ተነስተን እየሄድን ተደራሽነት የሌለባቸው ቦታዎች ላይ እነሱን እያደረግን ይገኛል። እንደ ድርጅት እንግዲህ እኛ የአቅማችንን በትንሹም ቢሆን እያደረግን ነው። ግን ይህንን ያው የሰው ልጅ ሕይወት መታደግ ሌሎችን ድርጅቶች ማገዝ የሚፈልጉ ካሉ ከኛ ማዕከል ጋር መጥተው በመስራት እንደው ሙሉ ክፍያ መክፈል ሳይሆን የተለያዩ እንትኖችን አግዘው አቅም ለሌላቸው ሰዎች ተደራሽ ማድረግ ይችላሉ። እንደ ሀገር የጎደለን ባለሙያዎች ሳይሆን እቃዎች ነው፣ የእቃ ውድነት ነው እንጂ እቃዎች ቢኖሩ 24 ሰዓት እየሰራን ያለነው ማዕከላችን ላይ። ለሚችሉ ለማይችሉ ሰዎች ደግሞ ጎን ለጎን ድርጅቱ በነፃ ለመስራት የሚያግዙን ሰዎች ካሉ ዝግጁ ነው።
ጥሩ ጥሪ ነው ያደረገው። እኔ ባለኝ መረጃ ወደ 15,000 ሰው ያህል ሕክምና የሚጠብቅ ሰው አለ። ያም ደግሞ የሚጠብቀው ገንዘብ በማጣት ነው አይደለ? በዋናነት።
እነዚህን ሰዎች ህይወት መታደግ እንችላለን።
ጥሩ ጥሪ ነው። እናመሰግናለን ዶክተር።
አመሰግናለሁ።
መልካም ጊዜ። ያው እንግዲህ ዝንጥ ብዬ መጥቻለሁ። ምን ክፍል ላይ ነው ያለነው?
እንግዲህ አሁን የምንገኘው የታዝማ ሕክምና ማዕከል የኦፕሬሽን የሚሰራበት ክፍል ውስጥ ነው ያለ ነው። እንግዲህ የመቅደስን ኦፕሬሽን ለመስራት በዝግጅት ላይ እንገኛለን። በዚህ በኩል እንግዲህ የምትመለከቱት ለኦፕሬሽኑ የሚያስፈልጉ መሳሪያዎች ሲስተር ቤተልሔም እያዘጋጀችልን ነው። በዚህ በኩል ደግሞ የልብንና ሳምባን ተክቶ የሚሰራ
ማሽን።
ማሽን ነው። Cardiopulmonary bypass machine ይባላል። ከልቧ ደሙ እንዳለ ወደዚህ ይመጣና የልብና ሳምባን ልብ ኦክሲጅን እንዲሸከም የሚያደርገው ክፍል አለ። እንደገና ደግሞ ልብ መምታት ኦፕሬሽኑ ሲሰራ ልብ መምታት ስለሚያቆም ልብን ተክቶ የሚሰራ roller pump የምንለው እዛ ላይ እንደ ልብ የሚጨምቅ ደሙን እየጨመቀ ወደ ሰውነታችን እንዲሰራጭ የሚያደርገው ክፍል አለ።
የሚገርም ነው።
አጠቃላይ ልብንና ሳምባን ተክቶ የሚሰራ ማሽን ነው። እዛም እንግዲህ ዶክተር ሶፊያ የማደንዘዣ ሐኪም ናት እና ኦፕሬሽኑ በሚሰራበት ሰዓት የሚደረጉ ክትትሎችን የደም ግፊቷ በየሰከንዱ ያለማቋረጥ የደም ግፊቷ የምንከታተልበት እና እዚህ አንገቷ ላይ ደግሞ የተለያዩ መድኃኒቶችን የደም ውጤቶችንም ለመስጠት የሚያስችሉ central line የምንለውን እያስገባች እና ለማደንዘዣ መስጫ የሚሆኑ ነገሮችን ከማሽኑ ጋርም የሚገናኝበትን ቱቦ አስገብተው ለኦፕሬሽኑ እያዘጋጇት ይገኛሉ ማለት ነው።
ምን ያህል ሰዓት ነው አሁን የሚፈጀው?
አጠቃላይ ኦፕሬሽኑ እስከ 5 ሰዓት አካባቢ የሚፈጅ ኦፕሬሽን።
ምን expect እናደርጋለን?
እንደ ፈጣሪ ፈቃድ ውጤቱ ጥሩ ይሆናል ብለን እንጠብቃለን።
እኛም እንደዛው እንግዲህ መጨረሻ ያሳምርልን።
አሜን።
መልካም ጊዜ፣ መልካም እድል።
እሺ፣ እናመሰግናለን።
እሺ እሺ ዶክተር። እንግዲህ ከቀዶ ጥገና በኋላ ተገናኝተናል። እንዴት ነበረ ቀዶ ጥገና?
እንግዲህ እንደ ፈጣሪ ፈቃድ የተሳካ ቀዶ ሕክምና ነበር የተደረገላት። በጥሩ ሁኔታ ተጠናቋል።
ሁሉ ነገር successful፣
ሁሉም ነገር በጣም
ተመስገን ተመስገን። አሁን ይሄ ያለንበት ክፍል recovery ክፍል ነው።
አዎ፣ ከኦፕሬሽን በኋላ ከወጡ በኋላ የሚቆዩበት የማገገሚያ ክፍል ነው።
ምን ያህል ቀን እዚህ ትቆያለች ማለት ነው በታዝማ ሆስፒታል?
ታዝማ ሆስፒታል አጠቃላይ ከ5 ቀን እስከ 7 ቀን ልትቆይ ትችላለች። እዚህ ማገገሚያ ክፍል ግን 2 ቀን ቢበዛ ልትቆይ ትችላለች። ክትትል እየተደረገላት የ cardiac ICU የሚባለው ስለሆነ የተወሰነ ጊዜ አንድ 2 ቀን እዚህ ትቆያለች።
Okay። አሁን ከሙሉ ለሙሉ ከታዝማ ከወጣች በኋላ ወደ ስራዋ፣ ወደ ህይወቷ፣ ወደ ድሮ ህይወቷ መመለስ ትችላለች?
ከዚህ በኋላ እንግዲህ የሚኖራት መጀመሪያ ሳይሰራላት በፊት የነበሩት ምልክቶች almost አብዛኛው ይጠፋሉ። ስለዚህ ከዛ በፊት ከነበራት activity በጣም እጅግ የተሻለ እንቅስቃሴ ማድረግ፣ መስራት፣ በጥሩ ሁኔታ መኖር ትችላለች። የሕክምናው አላለቀም። ያው ከዚህ በኋላ ክትትል ይፈልጋል። ምክንያቱም artificial የሆነ የልብ በር ስለሆነ የተተካላት የደም ማቅጠኛ የምትወስደው አለ፣ የልብ ምቷን የሚያስተካክሉ መድኃኒቶች አሉ የምትወስደው እና እነዛን ክትትሎች እያደረገች normal የሆነ ህይወት መኖር ትችላለች።
ይሄ አኗኗር ዘይቤዋ ላይ የምትቀይረው ነገር ምን?
ምንም አንዳንድ ከመድኃኒቱ ጋር የማይወሰዱ የምግብ አይነቶች ይኖራሉ። እነዛን የማስተካከል ሁኔታ ካልሆነ በስተቀር ማንኛውም ሰው የሚኖረው ህይወት normal ህይወት ይኖራታል ብለን
ተመስገን። በእውነት ይህንን በማየታችን እኛም ደስ ብሎናል። Yes፣ እንኳን አገኘን። በስነ ጤናው ፕሮግራማችን ዛሬ በታዝማ ማዕከል የነበረን ቆይታ ይህን ይመስል ነበር። እንግዲህ መልካም ቀን።